ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የሰሜን ምስራቅ እዝ ክፍለ ጦሮች ጽንፈኛው ቡድን ላይ እርምጃ እንደወሰዱ ተገለጸ። ከዛሬ ሐምሌ 1 2017 ዓ.ም ጀምሮ በአማራ ክልል በመትከል ማንሰራራት በሚል መሪ ቃል አረንጓዴ የአሻራ መርሃ ግብር ተጀመረ። ህወሓት ላይ እርምጃ እንዲወሰድ ስምረት ፓርቲ ጠየቀ። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን በሞት ቀጣች። ከዛሬ ጠዋት ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ የተቃውሞ ዘመቻ ማሰማት ጀመሩ። የሱዳን ጦር ካርቱምን ከተቆጣጠረ ወዲህ ከ3000 በላይ አስከሬኖችን ማግኘቱን ገለጸ። በፑቲን ከስልጣናቸው የተባረሩት ሚኒስትር ራሳቸውን አጠፉ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር የችግኝ ተከላ አካሄዱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞችና አመራሮች ጋር በየካ ተራራ የአረንጓዴ አሻራ መርሃ ግብር አከናውነዋል። በችግኝ ተከላ መርሃ ግብሩ የተሳተፉ አመራሮች ለነገው ትውልድ በሚሰራው ሀገራዊ ፕሮጀክት መሳተፍ የተሻለችውን ኢትዮጵያን እውን የማድረግ ስራ አካል ነው ሲሉ ገልጸዋል። የዘንድሮ አረንጓዴ አሻራ ስራ ከሌላ ጊዜው በተለየ የአፈርና የውሃ ዕቀባ በተሰራባቸው ስፍራዎች እየተከናወነ መሆኑንም በመርሃ ግብሩ ላይ ተጠቅሷል። የዘንድሮ አረንጓዴ አሻራ ንቅናቄ ከተጀመረ ወዲህ ሕዝቡ በተቋማትና ማህበራት ሰፊ ርብርብ እያደረገም ይገኛል። በሰሜን ሸዋ ዞን ሬማ ንዑስ ወረዳ የሰላም ጥሪውን የተቀበሉ 81 ጽንፈኞች እጃቸውን ለሰራዊቱ ሰጡ። በሰሜን ሸዋ ዞን በሚዳ ወረሞ ወረዳ በሬማ ንዑስ ወረዳ ከዚህ በፊት በሚሊሻና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ በክልሉ ራሱን ፋኖ ብሎ ከጠራው ኃይል ጋር ጫካ ገብተው የቆዩ 81 አመራርና አባላት ከነ ትጥቃቸው ለክፍለ ጦሩ እጅ መስጠታቸውን የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ ገልጸዋል። እጃቸውን ከሰጡት 81 የጽንፈኛው አባላት መካከል 71 ከነትጥቃቸውና 10 ደግሞ ትጥቅ የሌላቸው ሲሆን ሰላምን መርጠው በተደራጀ መንገድ እጃቸውን ሰጥተዋል። ይህ ውጤትም የተገኘው ክፍለ ጦሩ ያለ እረፍት ሌት ተቀን በሰራው ጠንካራ የስምሪት ስራና የህዝባዊ ውይይቱ ውጤት መሆኑን አብራርተዋል። አዛዡ አሁንም ተንጠባጥበው በጫካ የሚገኙ የታጠቁ የጽንፈኛው አባላት ከዚህ በረከሰና ከከሰረ ባንዳ ተላላኪ ቡድን ራሳቸውን አላቀው በሰላማዊ መንገድ እጅ በመስጠት ለህዝባቸው ሰላም እንዲቆሙ በማሳሰብ ይህ ካልሆነ ግን ክፍለ ጦሩ ከአካባቢው የጸጥታ ኃይሎች ጋር በመሆን ርዝራዦችን የመመንጠሩን ስራ አጠናክሮ እንደሚቀጥልበት አስገንዝበዋል።
የአየር ወለድ ክፍለ ጦር ከወረዳው ሰላም አስከባሪ የፖሊስ አባላት፣ ሚሊሻዎችና የወረዳው አመራር በጥምረት ከአጎራባች ደራ፣ ከላላ ጃማና መርሃቤቴ ወረዳ ካለው የጸጥታ መዋቅር ጋር በመቀናጀት ተከታታይነት ያለው ስምሪት በማድረግ መግቢያና መውጫ ሲያሳጣቸው የቀረበላቸውን የሰላም ጥሪ አማራጭ ተቀብለዋል ያሉት የወረዳው ምክትል አስተዳዳሪና ሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይነው ወንደሰን ናቸው። ኃላፊው በጫካ የቀሩ የጽንፈኛው ኃይሎች የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በሕዝባችን ላይ እየደረሰ ያለውን ግፍና መከራ እንዲያበቃ ሊያደርጉ ይገባል ሲሉ መልእክታቸውን አስተላልፈዋል። ከጫካ የተመለሱት የጽንፈኛው ቡድን አባላትም እስከ ዛሬ ድረስ በጫካ ሆነን አስጸያፊ ተግባር በሕዝባችን ላይ ፈጽመናል፣ ሕዝባችንን አጎሳቁለናል፣ እናት ሕክምና እንዳታገኝ፣ ልጆች እንዳይማሩ በማድረግ የድንቁርና ዕድሜ በሕዝባችን ላይ አራዝመናል፣ ዘርፈናል፣ ገርፈናል። በአሁኑ ሰዓት ዘግይተንም ቢሆን የመንግስትን ጥሪና የሕዝባችንን መጎሳቆል ገብቶን እጃችንን ለመንግስት አሳልፈን ሰጥተናል። መንግስትም በወደ ሰፊነት ተቀብሎናል። በጫካ የቀሩ ወንድሞቻችንን ለማስገባት ዝግጁ ነን። ከመንግስት የሚሰጠንን ግዳጅ ተቀብለን ለመፈጸም ቁርጠኛ ነን ሲሉ ተናግረዋል። የሰሜን ምስራቅ እዝ ክፍለ ጦሮች ጽንፈኛው ቡድን ላይ እርምጃ እንደወሰዱ ተገለጸ። የሰሜን ምስራቅ እዝ አንድ ክፍለ ጦር ምክትል አዛዥ ሌተና ኮሎኔል ዮሐንስ አባተ ክፍለ ጦሩ በጽንፈኛው ቡድን ላይ በወሰደው እርምጃ የቡድኑን አባላት በመደምሰስ መሳሪያና ተተኳሽ በቁጥጥር ስር ማዋል እንደተቻለ ገለጹ። በሰሜን ወሎ ዞን ጽንፈኛውን በመምታት ቀጣናውን ከቡድኑ ነፃ ማድረግ የተቻለ መሆኑን ገልጸው አልፎ አልፎ የሚሽለከለከውን ጽንፈኛ ከህብረተሰቡና ከአካባቢው የጸጥታ ኃይል ጋር በመሆን እርምጃ መውሰዱን ይቀጥላል ብለዋል። በተያያዘ የሰሜን ምስራቅ እዝ ክፍለ ጦር ቀጣናውን ከህገ ወጥ ቡድን ለማጽዳት በወሰደው እርምጃ በርካታ የጽንፈኛው ቡድን አባላት ሙትና ቁስለኛ በማድረግ የጦር መሳሪያ መማረኩን አስታውቋል። መቶ አለቃ ሰንደቁ አለበት በደቡብ ወሎ ዞን ከለላ ወረዳ በሻፊ፣ በፈረስ ሜዳ፣ ጫንጮና በባከት የሰላም አማራጩን አንቀበልም ባሉ ጽንፈኛ ቡድኖች ላይ በተወሰደ የሕግ ማስከበር ተልዕኮ በርካታ የቡድኑ አባላት ሙትና ምርኮኛ ሲሆኑ የጦር መሳሪያዎችና ተተኳሾች በቁጥጥር ስር መዋላቸውን ተናግረዋል። በተመሳሳይም በሰሜን ወሎ ዞን ዳውንት ወረዳ ማህበረሰቡን ሲዘርፉና ሲያሰቃዩ በነበሩ የጽንፈኛ ቡድን አባላት ላይ የሰሜን ምስራቅ እዝ ክፍለ ጦር በወሰደው እርምጃ የጠላት ኃይል መደምሰሱንና የነፍስ ወከፍ መሳሪያ መማረኩን መቶ አለቃ ነጋሽ እንደሻው ገልጸዋል። ከዛሬ ሐምሌ 1 2017 ዓ.ም ጀምሮ በአማራ ክልል በመትከል ማንሰራራት በሚል መሪ ቃል ለሚካሄደው አረንጓዴ አሻራ በቂ ዝግጅት ተደርጎ መጀመሩ ተገለጸ። በአማራ ክልል በመትከል ማንሰራራት በሚል መሪ ቃል ለሚካሄደው አረንጓዴ አሻራ መርሃ ግብር በቂ ዝግጅት መደረጉን በግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር አቶ እስማለም ምህረት ገለጹ። ለ2017 ዓ ም አረንጓዴ አሻራ መርሃ ግብር 1.6 ቢሊየን በላይ ችግኝ ለማዘጋጀት ታቅዶ ሲሰራ መቆየቱን አንስተው አሁን ላይ ዘርፈ ብዙ ጠቀሜታ ያላቸው 1.55 ቢሊየን ችግኞች ለተከላ ዝግጁ መደረጋቸውን ተናግረዋል። ከተዘጋጁ ችግኞች ውስጥ ፍራፍሬ፣ ሀገር በቀል የደን ችግኞች፣ የእንስሳት መኖና ሌሎች የምግብ ዋስትናን ማረጋገጥ የሚያስችሉ እንደሚገኙበት አስረድተዋል። ለመርሃ ግብሩ ከ205 ሺህ ሄክታር በላይ የተከላ ቦታ የተለየ ሲሆን ከ53 ሺህ ሄክታር በላይ የተከላ ቦታ ላይ የካርታ ስራ ተሰርቷል ያሉት አቶ እስማለም ምህረት በቂ የመትከያ ቦታ መዘጋጀቱን ጠቁመው በአሁኑ ወቅት ከ1.5 ቢሊየን በላይ ጉድጓድ መቆፈሩን ገልጸዋል። የአማራ ክልል የአረንጓዴ አሻራ መርሃ ግብር ሐምሌ 1 2017 ዓ ም በክልል ደረጃ በይፋ መጀመሩን የገለጹት ዳይሬክተሩ በክልሉ በሁሉም ከዞን እስከ ቀበሌ ድረስ የችግኝ ተከላ ለማካሄድ የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል። ሁሉም ዜጋ በዘንድሮ አረንጓዴ አሻራ መርሃ ግብር ላይ በነቂስ እንዲሳተፍ አቶ እስማለም ምህረት ጥሪ አቅርበዋል። በተያያዘም በመላው ክልሉ የክረምት በጎ አድራጎት ሥራ በይፋ ተጀምሯል። ዘገባውን ያደረሰን ባልደረባችን ቴድሮስ አያሌው ከስፍራው ነው። ህወሓት እርምጃ ይወሰድበት ሲል ስምረት ፓርቲ ጠየቀ። የፌዴራል መንግስት በተሰረዘው የህወሓት ቡድን ላይ እርምጃ መውሰድ እንጂ ማስታመም የለበትም ሲል ስምረት ፓርቲ ገለጸ።
የተሰረዘው የህወሓት ቡድን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ መሆኑን ስምረት ፓርቲ ጠቅሷል። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ የምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ አሳስቧል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና አህጉራዊ ህጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ በመግለጫው አስታውቋል። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን በሞት ቀጣች። አምነስቲ ኢንተርናሽናል ባወጣው ሪፖርት ሳውዲ አረቢያ ከአደንዛዥ እጽ ወንጀሎች ጋር በተያያዘ ኢትዮጵያውያንን ጨምሮ በርካታ የውጭ አገር ዜጎችን በሞት እንደቀጣች አስታውቋል። ይህ የሞት ቅጣት አፈጻጸም ባለፉት ዓመታት በተለይም ባለፈው ዓመት ከፍተኛ ደረጃ ላይ ደርሷል። ባለፈው ዓመት ሳውዲ አረቢያ 345 ሰዎችን በሞት ቀጥታለች። ይህም አምነስቲ ኢንተርናሽናል ባለፉት 3 አስርት ዓመታት ከመዘገበው ከፍተኛው ቁጥር ነው። ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ በአጠቃላይ 1816 ሰዎች በሞት መቀጣታቸውን የሰብአዊ መብት ተሟጋች ድርጅቱ ገልጸዋል። ከዛሬ ጠዋት ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ የተቃውሞ ዘመቻ ጀመሩ። የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ ያሰሙበት ምክንያት ግብፅ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት የግብፅ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ሲሳሳቁ መታየታቸው እንደሆነ ተገልጸዋል። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ ይገኛሉ። ኢትዮጵያ በውድ ልጆቿ ላብና ጥረት የገነባችውን ታላቁን የህዳሴ ግድብ የመጨረሻ ምዕራፍ ልታጠናቅቅና ሪቫኑን ልትቆርጥ በዝግጅት ላይ ትገኛለች። ከዚህም በላይ የግብፅን መሪ አልሲሲን በክብር እንግድነት ጋብዛለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያውያንን በንቀት ስትመለከት የነበረችው ግብፅ አሁን ላይ እጇን ለኢትዮጵያውያን መስጠቷንና የሚሆነውን በጉጉት እየተመለከተች መሆኑን በርካቶች እየተናገሩ ነው። የሱዳን ጦር ካርቱምን ከተቆጣጠረ ወዲህ ከ3000 በላይ አስከሬኖችን ማግኘቱን ገለጸ። የሱዳን ባለሥልጣናት ከተማይቱን ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማይቱ ካርቱም ከጎዳናዎችና ቤቶች የተገኙ 3800 አስከሬኖችን ቀብረናል ሲሉ የፎረንሲክ ባለሥልጣን ኃላፊ አስታውቀዋል። ለወራት በዘለቀው ከባድ የከተማ ጦርነት በርካታ ነዋሪዎች በሁከቱ ተገለው ወደ መቃብር ቦታ መድረስ ባለመቻላቸው ሟቾችን በየቤቱና በየአደባባዩ በጊዜያዊ መቃብር እንዲቀብሩ አስገድዷቸዋል። የፎረንሲክ ባለሥልጣን ኃላፊ ሂሻም ዘን አልአቢደን በጋዜጣዊ መግለጫ ላይ እንዳሉት በግንቦት ወር ካርቱምን ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖች መላካቸውና በመቶዎች የሚቆጠሩ የጅምላ መቃብሮች ማግኘታቸውንም አስታውቀዋል። ከተጎጂዎቹ መካከል ብዙዎቹ ከተማዋን በሚቆጣጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች RSF ተገደው እንዲሰወሩና እንዲገደሉ ተደርገዋል ተብሎ ይታመናል። የሰፊው ዋና ከተማ አካል በሆነው በኡምዱርማን አሮጌ ሰፈሮች ውስጥ የመቃብር ቦታዎችን ለመቃኘት የፎረንሲክ የጸጥታና የአካባቢ ባለሥልጣናትን ያካተተ ኮሚቴ ተቋቁሟል ሲል ዘይን አልአቢደን ተናግረዋል። የጤና ሚኒስቴሩ መግለጫውን በቅርቡ ለተነሳው ውዝግብ ተጠቅሞ የነበረ ሲሆን አንድ የፎረንሲክ ባለስልጣን የልጇን አስከሬን ለቀብር ለማጓጓዝ ከአንዲት ሴት 4 ሚሊዮን የሱዳን ፓውንድ ጠይቋል የሚለውን ውንጀላ ውድቅ አድርጓል። ባለስልጣኑ በቀረበው ቅሬታ ላይ የሰላ ትችት እንደገጠመው የገለጸው ሚኒስቴሩ አገልግሎቱን በነፃ የሚሰጥ መሆኑን በድጋሚ ገልጿል። በፑቲን ከስልጣናቸው የተባረሩት ሚኒስትር ራሳቸውን አጠፉ። የቀድሞ የሩሲያ የትራንስፖርት ሚኒስትር ሮማን ስታርቮይት ራሳቸውን በጥይት ገለው መገኘታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣን የተነሱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸውን አንድሬ ኒኪቲን በምትካቸው ተሹመዋል።
የምርመራ ኮሚቴው ሁኔታውን ለማጣራት እየሰራ መሆኑን የገለጸ ሲሆን ስትራይቮት እንደ አውሮፓውያን አቆጣጠር በግንቦት 2024 ነበር የትራንስፖርት ሚኒስትር ሆነው የተሾሙት።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።